እስልምና ሃይማኖት አይደለም፣ የፖለቲካ ርዕዮት የእምነት ካባ ለብሶ ነው እንጂ ዓለም ላይ እኮ አሁን ቡዲዝም አለ፣ ሂንዱይዝም አለ፣ ዞራስትራን አለ፣ ጃይኒዝም፣ ስንት እምነት አለ። ግን ግደልና ጽድቅ የሚል the only ብቸኛው እምነት እስልምና ነው።
አልሐምዱሊላህ አነል ሙስሊም። ዛሬ እንደሌላው ጊዜ ረፉ፣ ተውን፣ እንከባበር፣ ተው እንጂ ልል አልመጣሁም። ዛሬ አንድ ጥያቄ ልጠይቃችሁ ነው የመጣሁት። ይሄ የምታወሩት እስልምና ስለ መግደል ስለ ምናምን ተውትና አይደለም ሰው ቀርቶ በግ እንኳን ስታርድ ቢላዎችን ስትሞርድ በጉ እንዳይሰማህ ራቅ ብለህ ሞርድ፣ ባልተሳለ ቢላ አንገቱን እንዳትገዘግዘው በደንብ መሳሉን አረጋግጥ የሚለን ዲን ነው። እኔ ግን ጥያቄ አለኝ። ከ95% በላይ ነዋሪዎቿ ሙስሊም የሆኑባትና ታላላቅ የሙስሊም ሱልጣኔቶች አርፈውባት የነበረችዋ፣ በአንድ ከተማ ውስጥ ብዙ መስጂድ በመኖር ከአፍሪካ አንደኛ የሆነችዋ ሐረር የፍቅር ከተማ ናት። እንደዚሁም ታናናሾቻቸውን አንቱ ብሎ የሚጠሩ፣ እግር ጎንበስ ብሎ የሚያጥቡና የሚስሙ ውድ ልጆች ያሏት ጅማ 98% ሙስሊም ሆና የፍቅር ከተማ ናት። ተዘርዝሮ ማለቅ አይችልም። ሙስሊም ለመጣበት እንግዳ በግ ያርዳል እንጂ ሰው አያርድም። እኔ ጥያቄ አለኝ። አጼ ሚኒሊክ እንኳን ጣሊያንን ለመዋጋት አዲስ አበባን ለቀው ሲሄዱ አዲስ አበባን ለማን አደራ ልስጥ ብለው ባሰቡበት ጊዜ በዙሪያቸው ያሉ ባልደረቦቻቸውን አጼዎቻቸውን ስለማያምኗቸው፣ አንዱ ሌላውን ስልጣን ለመቀማት ሲል እርስ በርስ እንደሚገዳደሉ ስለሚያውቋቸው ውዱን የኢስላምን ልጅ ጅማ አባ ጂፋርን አደራ ሰጥተው ተመልሰው ሲመጡ አደራቸውን በክብር ያገኙባት እስልምና ላይ ነበር የነበር ነው። ነገር ግን ትልቁ ጥያቄ እናንተ ምን ይሰማችኋል? እንደው ተሸሽገው ያሉ ዑለሞቻችን ኡስታዞቻችን ይቅሩና በሚዲያ ላይ እንኳን የምታውቋቸው ጥቂት ማር ዘነብ ኡስታዞቻችን፣ ማር ከአፋቸው የሚዘልቅ ኡስታዞቻችን በዚህ ልክ መስጂድ ውስጥ ምዕመናንን ሰብስበው ኦርቶዶክስ እኮ ሃይማኖት ሳይሆን ፖለቲካ ነው ቢሉ፣ ጴንጤነት ሃይማኖት ሳይሆን ፖለቲካ ነው፣ ተራ ፖለቲካዎች ናቸው እንጂ ክርስትና ሃይማኖት አይደለም ብለው ቢሉ እስቲ ምን ይሰማችኋል? በእኔ ቦታ ሆናችሁ ይሄን መልሱልኝ። አሜሪካና አውሮፓውያን የቻሉትን ያህል አድርገው እስልምናን ለማጠልሸት ሞክረዋል። ለብዙ መቶ ዓመታት ብዙ ሞክረዋል። እኛ እንኳን እንደ ኢትዮጵያ እጅሽን ከላያችን ላይ አንሺ no more ብለን ስንቃወማት የነበረችው አሜሪካ ብዙ ክፍለ ዘመናት እስልምናን ለመበደል ትሪሊዮኖችን ከስክሳለች፣ አፍሳለች። ሀገራችን ጥቂት ያላስተዋሉ ሰዎችም የእሷን ሀሳብ ተቀብለው እስልምናን በማጠልሸት ውስጥ በጋራ ይሳተፋሉ። ግን የቱ ጋ ነው ዱቤ የሚያበድር ባለሱቅ አርዶህ የሚያውቀው? አብረኸው የምትኖረው ጎረቤት አርዶህ የሚያውቀው? ለእድር የምትሾመው፣ ለዳኝነት የምትሾመው፣ በህይወት ዘመን ሁሉ በአብሮነት በጓደኝነት የያዝከው ሰው የቱ ጋ ነው አርዶህ የሚያውቀው? የቱ ጋ ነው ገሎህ የሚያውቀው? አለመሆኑን ልቦናችን እያወቀ ነገር ግን ማጠልሸቱን እንወደዋለን። ይሄ ቀላል ነው። ግን በቄሶች ደረጃ ሲሆን፣ በመምህራን ደረጃ ሲሆን፣ በአስተማሪዎች ደረጃ ሲሆን ግን በዚህ ደረጃ መውረድ ያሳፍራል። ቤተ ክርስቲያን ውስጥ ለምዕመናን መሰበክ ያለበት ሃይማኖት ተትቶ በዚህ ደረጃ ክፋት ማውረስ ግን ያሳፍራል። ምክንያቱም እስልምና የትላንት ጠበብቶች እስልምናን የሚያውቁ ክርስቲያኖች ምን ይሉ ነበር? ሙስሊም ከዋለለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ሸሸ ይሉ ነበር። የድሮ ቄሶችና ትክክለኛ የእስልምናን ምንነት አዋቂ የነበሩት ማለት ነው። ለዛ ነው እኛ ባለንበት ሁሉ ሰላም አለ። ምክንያቱም እኛ ለእስልምናችን እንሞትለታለን እንጂ አንገልለትም። ሰላሙ አለይኩም።